ሀገር በቀል እውቀት ማለት በውስን አካባቢዎች ላይ በኢኮኖሚያዊ፣ ፖለቲካዊና ማህበራዊ ገጽታዎች ዙሪያ ላይ ክፍተቶች መፍትሄዎች የሆኑ ዘንድ ባህላዊ በሆነ መንገድ በአንድ ወይንም በተወሰኑ ቦታዎች የሚመነጭና የሚተገበር እውቀት ነው። የማህበረሰብ እውቀት ማህበራዊ፣ ኢኮኖሚያዊ፣ አካባቢያዊ የህይወት ገጽታዎች የሚዳሰሱበትና መፍትሄ የሚሰጥበት የተገለጸና ያልተገለጸ እውቀትና ልምድን ያጠቃለለ ነው። በብዙ ዘመናት ልምድ የዳበረና በባህል ውስጥ ሰርጾ ከትውልድ ወደ ትውልድ በታሪክ፣ በዘፈን፣ በአባባል፣ በእምነትና በሌሎች መንገዶች በአካባቢ ቋንቋ የሚተላለፍ እውቀት ነው። ይህን እውቀት ታዲያ በተለይም ደግሞ ለፍትህ ስርዓቱ መረጋገጥ ኢትዮጵያ ምን ያክል ተጠቀመችበት፣ እስካሁን ያለው ሂደት ምን ይመስላል ስንል በዘርፉ ጥናትና ምርምር ያደረጉትን ዶክተር ጌታቸው ስንሻውን ጠይቀናል።
የገጠሩ ህብረተሰባችን የሚፈታው ችግሮቹን የሚፈታው በባህላዊ መንገድ ነው። በባህላዊ የግጭት አፈታት መንገድ ነው። ብዙዎቹ ግጭቶች ወደ ፍርድ ቤት ቢሄዱ ኑሮ ይሄን ሁላ አሁን ያለውን የፍርድ ቤት case ኦች በጣም ረጅም ጊዜ እንዲወስዱ ያደርጋቸዋል። ብዙ ወረፋ እንዲኖር ያደርገዋል እና ተደጋግፎ ነው መስራት ያለ። የኢትዮጵያ የህግ ስርዓትም በአንዳንድ መስኮቹ ይህንን support ያደርጋል።
እንደሳቸው ገለጻ ፍትህን የማረጋገጥ ስራው ላይ ባህላዊ የግጭት አፈታት ለፍትህ ስርዓቱ ጉልህ ድርሻ እንዳለውም ይናገራሉ። ሆኖም በፖሊሲ በማካተት አስተዋጽኦ ከፍ እንዲል ከማድረግ አንጻር ሙሉ እንዳይደለም ይናገራሉ።
በዘመናዊ ሊፈታ የማይችለውን ነገር ደግሞ በባህላዊው እየፈታን መሄድ አለብን። ስለዚህ ፖሊሲዎቻችን ይሄኛውን በደንብ የተወሰነ ደረጃ ያስገቡ የገባበት ነገር አለ። በብዙ ፖሊሲዎች ግን በበቂው መንገድ ገብቷል ማለት ያስቸግራል።
በኢትዮጵያ ያሉ አንዳንድ ብሔር ብሔረሰቦች የራሳቸው የሆነ የፍትህ ማረጋገጫ ስርዓት ስላላቸው ይህንን በፖሊሲ ማዕቀፍ ውስጥ በማካተት መጠቀም ይቻላል ይላሉ።
አንዳንድ ብሔረሰቦች ደግሞ ዝርዝር የሆነ ህግ አላቸው። በአፋር አሁን ዝርዝር የሆነ ህግ አላቸው። ግመል ሲሰርቅ ምንድን ነው የሚያጠፋ? ልጃገረዶች ሲደፍር ምንድን ነው የሚያደርግ? እያንዳንዱ ጥፋት እያንዳንዱ ህግ አለ። በጉራጌም እንደዚሁ እያንዳንዱ ብሔረሰብ የሚያጠፋው ጥፋት ጋር ተመጣጣኝ የሆነም ደግሞ ቅጣት የሚሰጥበት ሁኔታ አለ። ስለዚህ እያንዳንዱ ብሔረሰብ detail ህጎች አሉት። እነዛ ህጎች ከዘመናዊ ህግ ጋር ይጻረራሉ ወይስ አይጻረሩም የሚለውን እያየን ተደጋግፈው የሚሄዱትን ተደጋግፈው እንዲሄዱ ቢደረግ ባህላዊ የእርቅ ስርዓቱም እየቀጠለ ይሄዳል፣ ፍርድ ቤቶቹንም ደግሞ እያገዛቸው ይሄዳል።
በተለይም አሁን ያለውን የፖለቲካ አለመረጋጋት ትተን በሰከነ መንገድ ችግሮቻችን የምንፈታበት ቱባ የሆነ ባህል ስላለን ከነሱ ትምህርትና ተሞክሮ መውሰድ ለፍትህ ስርዓቱ መረጋገጥ ጉልህ ድርሻ እንዳለው ምሁሩ ይመክራሉ።
ባህሎች አሉን። በግጭት አፈታት ላይ በስነ ስርዓት ቁጭ ብለው ችግራቸውን ተወያይተው የሚፈቱበት ብዙ ስርዓቶች አሉ፣ ብዙ ብሔረሰቦች አሉ example የሚሆኑ። ስለዚህ እነዛን እያዳበርን መሄድ ይኖርብናል። ለወደፊቱ ተቻችሎ ለመኖር፣ አብሮ ለመኖር እነዚህ ነገሮች በጣም ይጠቅማሉ ብዬ አስባለሁ።